እንኳን ወደ ቻናሌ በሰላም መጣችሁ። ከርዕሱ እንደምታዩት ዛሬ የምናወራው ያለ ምንም ማካበድ፣ ያለ ምንም መዋሸት ህይወቴን ከጨለማ ውስጥ ስላወጣው፣ ማንነቴን የቀየረው፣ በራስ መተማመን ስለሰጠኝ አንድ ልማዴ ነው የምነግራችሁ። እሱም ማስታወሻ ወይንም diary መጻፍ ነው። ማስታወሻ ወይንም diary መጻፍ ማለት የተሰማችሁን ነገር በጽሁፍ በማስቀመጥ አስተሳሰባችሁና ህይወታችሁን መቀየር የምትችሉበት መንገድ ነው። And I mean that ያለምንም ማካበድ ነው እየነገርኳችሁ ያለሁት። ዛሬ ማስታወሻ ጽፋችሁ ማታውቁ ከሆነ ለጀማሪዎች እንዴት ማስታወሻ እንደሚጻፍና እንዲሁም ደግሞ ማስታወሻ የመጻፍ ልምድ ቢኖራችሁም ግን በደንብ የምታሳድጉበት፣ ራሳችሁን ማንነታችሁን የምትለውጡበት፣ ራስ መተማመን እንዲኖራችሁ የምታደርጉበትን መንገድ ነው ማሳያችሁ። ቪዲዮን ከወደዳችሁት ደግሞ like እና comment ማድረግ፣ ቤተሰብ ካልሆናችሁ ደግሞ subscribe ማድረግ እንዳትረሱ። ማስታወሻ መጻፍ የጀመርኩት ከዛሬ 3 ዓመት በፊት ነው። ብዙ ጊዜ ሳወራ ከ3 ዓመት በፊት እያልኩኝ ነው ማወራው። ምክንያቱም ከ3 ዓመት በፊት የነበረኝ life በጣም ጨለማ፣ በጣም የዘቀጠ፣ በቃ የሆነ የመጨረሻ ነው ብዬ የማስበው አይነት ህይወት እየኖርኩ ነበረ። ህይወት አስጠልታኝ ራሴን ጠልቼ መኖር የማልፈልግበት ደረጃ ላይ ደርሼ ነበረ። ከፍተኛ የሆነ ድብርትና ጭንቀት ነበረብኝ። እንደገና ደግሞ ሰውነቴም ጤነኛ አልነበረም። በጣም በሽተኛ ነበርኩኝ። እንደዚህ አይነት ሁኔታ ላይ ስትሆኑ ደግሞ ራሳችሁን አትወዱም፣ ራሳችሁን አትንከባከቡም፣ ሰዎች የሚወዷችሁም አይመስላችሁም። ብቸኝነት፣ ባዶነት፣ ተስፋ ማጣት ይሰማችኋል። አንዳንዴ የሚሰማኝ ነገር በህይወታችሁ እንደዚህ አይነት የዘቀጠ ደረጃ ካልደረሳችሁ፣ በህይወታችሁ እንደዚህ ራሳችሁን፣ ማንነታችሁን፣ ህይወታችሁን የምትጠሉበት ደረጃ ላይ ካልደረሳችሁ ህይወትን እየኖራችሁ የህይወትን ውጣ ውረድ፣ የህይወትን ጨለማና ብርሃን እያያችሁ አይመስለኝም። ልክ እንደዚህ አይነት የመሰበር ደረጃ ላይ፣ የጨለማነት ደረጃ ላይ ስትደርሱ ደግሞ ሁለት መንገድ ነው ያለው። አንደኛው ተሰብሮ መቅረት ነው ወይ መሞት ነው። ሁለተኛው ደግሞ ከዛ ዘቀጠ ቦታ ላይ ቀጥታ ወደ ላይ መውጣት ነው። አሁን ጨለማ የሆነ የጨለመ ስሜት የሚሰማችሁ ከሆነ ልነግራችሁ የምፈልገው ነገር አንዱ የህይወት አካል ነው። ይሄ it's just part of life። ብቻችሁን አይደላችሁም። ይሄ ስሜት በጣም ብዙ ሰዎች ይሰማቸዋል። አውጥተው ባያወሩት እንኳን በጣም ብዙ ሰዎች ላይ ያለ ስሜት ነው። ከ3 ዓመት በፊት አንድ ሌሊት ላይ ተነስቼ በጣም እያለቀስኩ ነበረ። በምንድን ነው ማለቅሰው? አላስታውስም። ምክንያቱም ባላስታውስም የተሰማኝን ስሜቱን ለቅሶዬን ግን በጣም አስታውሰዋለሁ። ከዛ በኋላ ተነሳሁኝና ወረቀትና እስክሪብቶ ፈልጌ መጻፍ ጀመርኩኝ። Like እንዴት ነው የተበላሸ ምግብ በልታችሁ ወይንም ደግሞ ከአቅማችሁ በላይ በልታችሁ ቁንጣን ይዛችሁና ያንን የበላችሁትን ነገር ማስወጣት ፈልጋችሁ አታውቁም? ከዛ ያንን ሲያስጨንቃችሁ የነበረን ምግብ ስታስወጡት፣ ስታስመልሱ ትንሽ ቀለል ይላችኋል አይደለ? እፎይ ትላላችሁ። አሁን የተሰማኝ ስሜት በቃ እዚህ ውስጥ ሲያሳምመኝ፣ እዚህ ውስጥ ሲርመሰመስ የነበረን ነገር በጽሁፍ ሳወጣው በቃ ተግተልትሎ ወጣ። ራሴንም አሳረፈኝ። እፎይ ነው ያልኩት። ከዛ በነጋታው I was like እቺ ነገር ምንድን ናት? ስለ ጻፍኩኝ ነው እንደዛ እረፍት የተሰማኝ ብዬ research ሳደርግበት የአእምሮ ሐኪሞች ራሱ የሚናገሩት ነገር ማስታወሻን መጻፍ ድብርትና ጭንቀትን እንደሚያቀል፣ የማስታወስ ችሎታን እንደሚያሳድግ፣ confidence ን እንደሚጨምር፣ ሰዎች ጋር ያለን communication ራሱ እንደሚያጠነክር ነው የሚናገሩት። And ዶክተሮች ወይ ሳይንቲስቶች ስላሉ ብቻ አይደለም፣ በራሴ ያየሁት ነገርም ነው። እና አሁን ላይ በአካባቢ ያሉ በአካል የሚያውቁኝ ሰዎች ራሱ መጻፍ ምን ያህል እንደምወድ ስለሚያውቁ ስጦታ የሚሰጡኝ ነገር ሁሉ ማስታወሻ ነው። ለምሳሌ ላሳያችሁ። ለምሳሌ ይሄ አሁን currently የምጠቀመው ጆርናል ይሄንን ገዝቼው አይደለም፣ አብሮ አደጌ ጓደኛዬ ነው የሰጠኝ። ሌላኛውን ደግሞ ይሄንን ጓደኛዬ የሰጠችኝ፣ ለንደን ነው የምትኖረው። ያው ለንደን የምትኖሩ ከሆነ you know what this is። ሌላኛው ደግሞ እህቴ ናት የሰጠችኝ። ፎቶአችንን አድርጋ እቃ ጣልኩ። ለማንኛውም ፎቶአችንን ከላይ አድርጋ ማስታወሻ የምጽፍበት ደብተር እሷም እንደ ስጦታ ሰጥታኛለች እና ገንዘቤን አውጥቼ ማስታወሻ ከገዛው ራሱ በጣም ቆይቻለሁ። So journaling ወይንም ማስታወሻ መጻፍ ህይወታችሁን፣ የህይወት ጉዟችሁን በአንድ ላይ ሰብስቦ የሚይዝላችሁ ነገር ነው። የምታስቧቸው ነገሮች ይሆናሉ። ማንም እንዲያውቀው ማትፈልጉት ማንነታችሁ ሊሆን ይችላል። በሰዎች የደረሰባችሁን በደልና እንግልት ይሆናል። ቁስላችሁን፣ የቆሰለ ማንነታችሁን ይሆናል። የምትወዷቸውና የምትጠሏቸው ነገሮችን ይሆናል። እኔ በደንብ ማንነቴንና ያሳለፍኳቸውን ውጣ ውረዶች አጥርቼ ያየሁበት መንገድ ነው። እነዚህ ነገሮች በጽሁፍ በማስቀመጤ ብቻ ደግሞ በህይወቴ የነበሩ በጣም ብዙ ሳላውቃቸው ግን እየጎዱኝ የነበሩ ማንነቶቼን፣ ጸባዮቼን፣ ከሰዎች ጋር የነበሩኝን ግንኙነቶች ራሱ እንዳይ አድርጎኛል። በዛ የተነሳ ደግሞ ከራሴ ጋር በጣም ጠንካራ የሆነ ግንኙነት መፍጠር ጀመርኩ። So ልክ ጥፋት ራሱ ሳጠፋ፣ የሆነ ነገር ማይሆን ነገር ሳደርግ ቶሎ ብዬ ራሴን ተጠያቂ ማድረግ አይከብደኝም። No, no፣ ይሄን ልክ አይደለሽም፣ ይሄንን አድርገሻል፣ ከአንቺ ነው ጥፋቱ ማለት እችላለሁኝ። ምክንያቱም ድክመቶቼንም ጥንካሬዎቼንም በደንብ አውቃቸዋለሁ። By the way ማስታወሻ መጻፍ የሴት ወይንም የወንድ የሚባል ነገር አይደለም። የትኛውም ጾታ ሊያደርገው የሚችለው ነገር ነው። እንደውም ወንዶች ስሜታቸውን አውጥቶ ለመናገር፣ ራሳቸውን express ለማድረግ፣ emotion ኣቸውን ለመናገር እድሉን የሚሰጣቸው ሰው ስለሌለ ማስታወሻ መጻፍ ሲጀምሩ ስሜታቸውን regulate ማድረግ፣ ከራሳቸው ጋር ለመታወቅ በደንብ ይረዳቸዋል። And ያሳለፍነው ህይወት ጥሩም ይሁን መጥፎ ሁላችንም ብንሆን ለመሻሻልና የማደግ እድል አለን። እና ራሳችሁን ገምግማችሁ realistically የትኛው ጎናችሁ ጥሩ እንደሆነና የትኛው ጎናችሁ ደካማ እንደሆነ ለመረዳት፣ ደካማ ጎናችሁ ላይ ለመስራት ይረዳችኋል። ማስታወሻ ወይንም ጆርናል ጽፋችሁ ማታውቁ ከሆነ መጀመሪያ ላይ በጣም ግራ ሊያጋባ ይችላል። Like ለማን ነው የምጽፈው? ምንድን ነው የምለው? አረ ምን መጃጃል ነው ልትሉ ትችላላችሁ። እኔ ለምሳሌ ራሴን በጣም እንደ አራዳ በቃ የጨሰች ሰው ነበረ ማየው እና መጀመሪያ ላይ like መጻፍ ስጀምር ነው እንደዚህ ቁጭ ብሎ እንዲሆኝ እንደዚህ አድርጌ ቀኔ እንደዚህ አልፎ ምናምን ያልኩ መጃጃል ብዬ like ራሴ ከራሴ ጋር ጣላ ነበረ። ግን ቆይቶ የገባኝ እልም ያልኩ ፋራ እንደሆንኩኝና ምንም ነገር እንደማላቅ ነው። See, ፋራ መሆኔንም ያወቅኩት መጻፍ ስጀምር ነው። Self awareness ነው። ማስታወሻ መጻፍ ልክ እንደ ማንኛውም ልማድ like ስፖርት መስራት ይሆናል ወይ even ጸሎት መጸለይ ራሱ ከባድ ነገር ነው። ልምድ ያስፈልገዋል አይደለ? መጀመሪያ ላይ ሊከብዳችሁ፣ ግራ ሊያጋባችሁ ይችላል። ማስታወሻ ለመጻፍ የሚያስፈልጋችሁ በመጀመሪያ ደረጃ አንድ notebook ወይንም ማስታወሻ መጻፊያ አጀንዳ ነው። ወረቀት ላይ መጻፍ ትችላላችሁ ከፈለጋችሁ፣ ግን ሁሉንም ሀሳባችሁን ሰብሰብ አድርጎ የሚይዝ ነገር ቢሆን ጥሩ ነው። ምክንያቱም የህይወት መንገዳችሁን፣ ካርታችሁንና ሀሳባችሁን የምታስቀምጡበት ነገር ስለሆነ መለስ ብላችሁ ብታዩትም ይጠቅማችኋል። የትኛውንም አይነት ለእናንተ ምቹ የሆነ ደብተር መጠቀም ትችላላችሁ። ግን የአብዛኛው ሰው ፍራቻ ሰው ቢያይብኝስ ወይንም ሰዎች ቢያነቡብኝስ የምጽፈውን ነገር የሚለው ነገር ነው። እንደዚህ አይነት ፍራቻ ካለባችሁ ምን ታደርጋላችሁ መሰላችሁ? በኮድ ወይንም በቁልፍ የሚሰሩ ማስታወሻ ደብተሮች አሉ። እንደዚህ አይነት ደብተሮች ላይ invest አድርጉ። ድሮ ኢትዮጵያ ውስጥ stationery ውስጥ 50 ብር ምናምን ነበር የሚሸጡት። አሁን አላቅም ስንት እንደሚሸጡ፣ ግን ከድሮም ጀምሮ ውድ ነገሮች አልነበሩም። ከዛ እነሱን ደብተሮች ከገዛችሁ በኋላ እናንተ ልታገኙበት የምትችሉበት ቦታ ብቻ፣ ለምሳሌ ሻንጣችሁ ውስጥ ሊሆን ይችላል፣ ወይ አልጋ ስር ሊሆን ይችላል፣ ወይ ቁምሳጥን ውስጥ ሊሆን ይችላል። እንደዚህ አይነት ቦታ ውስጥ ደብቁት። እናንተ ብቻ ልታገኙት እንደምትችሉ የምታውቁበት፣ ስታስቀምጡትም ደህንነት የሚሰማችሁ ቦታ ላይ አስቀምጡት። ማስታወሻዬ ላይ ምን ብዬ ነው የምጽፈው ለሚለው ጥያቄ ደግሞ ከሰው ሰው ይለያያል። ለምሳሌ ድብርት ውስጥ ከሆናችሁ ምን እንደሚሰማችሁ በዝርዝር ትጽፋላችሁ። ዛሬ ብዙ ደስ አላለኝም፣ ድብርት ይሰማኛል፣ ምክንያቱም ብላችሁ የራሳችሁን ሀሳብ፣ የራሳችሁን ምክንያት። ለምሳሌ እኔ ከምጽፈው ውስጥ ከአንዱ ቀኔ ላይ ላስነብባችሁ እንዴት አድርጌ እንደምጽፈው። በእርግጥ በእንግሊዝኛ ነው የምጽፈው እኔ፣ ግን በአማርኛ ተርጉሜ አነብላችኋለሁ። ዛሬ ማታ በፍርሃትና ራስን በመጠራጠር ተውጬ ነበረ። ቁጭ ብዬ ለ10 ደቂቃ ማልቀስ ጀመርኩ። ካለቀስኩኝ በኋላ ትንሽ ቀለል አለኝ። እግዚአብሔርን ያለማመንና ነገሮችን ለሱ ያለመተው ችግር አለብኝ። ከራሴና ከሴትነቴ ጋር እታገላለሁ። ሴትነት ማለት በተረጋጋ ሁኔታ ነገሮችን መልቀቅና መተው ነው። ይህንን ጸባይን ቀስ በቀስ እያሳደግኩኝ ነው። ከእኔ ቁጥጥር ውጭ የሆኑ ነገሮችን ቀስ በቀስ መተውና ለፈጣሪ መስጠትን እየተማርኩኝ ነው። አንድ ነገርን አቅሜ እስከሚፈቅደው ድረስ ካደረግኩኝ በኋላ ውጤቱ ሁልጊዜ እኔ እንደምፈልገው ላይሆን ይችላል። ሁልጊዜም ቢሆን እኔ እንደምፈልገው አይመጣም። Of course እዚህ ጋር ነው በእግዚአብሔር እምነት የሚያስፈልገው። ያሉብኝን ችግሮችና ጭንቀቶች ለሱ መስጠት ያለብኝ እዚህ ጋር ነው። So አንዳንድ ጊዜ ራሴን በራሴ የማጨናነቅበት ነገሮች አሉ። Like ከአቅሜ በላይ አስባለሁ፣ ከአቅሜ በላይ ለማድረግ ሞክርና ያ ነገር አልሳካ ሲለኝ ደግሞ ራሴን መልሼ ራሴን ወቅሳለሁ፣ ራሴን እሰድባለሁ። እንደዚህ አይነት ችግር አለብኝ። ይህንን ነገር ግን በጽሁፍ ሳስቀምጥ ችግሩ የቱ ጋር እንደሆነ፣ ምን ማድረግ እንዳለብኝ idea ው፣ ሀሳቡ ራሱ እዛው ይመጣልኛል እየጻፍኩት። So ራሳችሁን ምንም ነገር ለመናገር አትፈሩት። የራሳችሁ ጓደኛ ራሳችሁ መሆን አለባችሁ። ይሄ ማስታወሻ፣ ይሄ ደብተር ያለምንም ገምጋሚና ያለምንም ጠያቂ ራሳችሁን ሆናችሁ ለራሳችሁ የምታወሩበት መንገድ ነው። ይህ ቦታ safe ቦታ ነው። ማንም አያጠቃችሁ፣ ማንም እየገመታችሁ አይደለም ከራሳችሁ ጭንቅላት ውጭ። And ሁል ጊዜ መጻፍ አይጠበቅባችሁም። ስሜታችሁን በስዕል ማስቀመጥ ትችላላችሁ። መጻፍ ካልፈለጋችሁ ቀለል አድርጉት። ይሄ የቢሮ ስራ ወይም assignment የትምህርት ቤት አይደለም። እናንተ እንደፈለጋችሁት ነው የሚሆነው። ማስታወሻ ወይም ጆርናል ለመጻፍ አንድ structure ወይም አንድ መንገድ ብቻ የለውም። ልማዱን ቶሎ ማሳደግና ማጎልበት ከፈለጋችሁ ግን የምታደርጉት ነገር ማታ ማታ ልትተኙ ስትሉ የቀን ውሏችሁ እንዴት እንደነበረ በጽሁፍ አስቀምጡ። ያስከፋችሁ ወይ ያስደሰታችሁ ወይ ለየት ያለ ነገር ተፈጥሮ ከነበረ አስቀምጡት በጽሁፍ። ገና ሉኩን ሁሉ ሞልታችሁ መጻፍ አይጠበቅባችሁም። ትንሽ ሶስት አራት መስመርን ብትሆን በቂ ናት። እኔ ብዙ ጊዜ የምጽፈው ነገር ከአንድ ገጽ ወይም ከግማሽ ገጽ አያልፍም። ግን በጣም የዛን ቀን ማውራት ካለብኝና በጣም ውስጥ ያስቀመጥኩት ነገር ካለ maybe ሁለት ገጽ ልጽፍ እችላለሁ። ከቀላል ነገር መጀመር ትችላላችሁ። ልክ መጻፍ ልትጀምሩ ስትሉ ራሳችሁን ጥያቄ ጠይቁት። Like ቀኔ ዛሬ እንዴት ነበረ? ጥሩ ነበረ። Okay፣ ምን አደረግኩኝ? እንደዚህ እንደዚህ አደረግኩኝ። የተለየ ነገር ተፈጥሯል? ከተፈጠረ አዎ፣ ካልተፈጠረ አልተፈጠረም። ለምን መጥፎ ሆነ? ለምን ጥሩ ሆነ? እንደዚህ እንደዚህ አድርጋችሁ ትናንሽ መስመር፣ አንድ መስመርም ሁለት መስመርም ትሁን ለጅማሬ ያህል ጻፉ፣ ጀምሩ። ገና ጊዜ ካላችሁ ደግሞ ጠዋት ላይ በጽሁፍ ጸሎት ለማድረግ ሞክሩ። ጠዋት ከእንቅልፌ ስነሳ ፈጣሪን የማመሰግንባቸው አምስት ነገሮች እጽፋለሁ። ለጤነኛ ሰውነቴ፣ ለጤነኛ ቤተሰቦቼ፣ ለጓደኞቼ፣ ላለኝ ህይወት፣ ለምተኛበት አልጋ፣ ለምጠጣው ንጹህ ውሃ፣ ለምተነፍሰው ንጹህ አየር ፈጣሪን ተመስገን እላለሁ። በተረፈ እኔ ማስታወሻ ላይ በጣም ብዙ ነገሮች ተጽፈዋል። ለምሳሌ ደስታዬ፣ ሀዘኔ፣ እንደገና ማሳካት የምፈልጋቸው ነገሮች፣ አላማዬ፣ ጸሎቶቼ፣ እንደገና አንዳንዴ ደግሞ ይሄ ነው ብዬ ላስቀምጠው ማልችለው ዞር ብዬ ሳነበው ምንድን ነው የጻፍኩት ይሄ ምናምን የምላቸው ነገሮችም ተጽፈዋል። ህግ የለም። እናንተ መጻፍ የምትፈልጉትን ነገር ወይ እናንተ በጽሁፍ ወይ በስዕል ማስቀመጥ የምትፈልጉትን ነገር ሁሉ ማስቀመጥ ትችላላችሁ። ያ ዋነኛውና ትልቁ ነገር ደግሞ ይሄ ማስታወሻ መጻፍ በልምምድና ራሴን በማስገደድ የመጣ ልማድ ነው።
አይደለም ለማውራት፣ ለማሰብ ራሱ የምፈራቸውን ሀሳቦች መጻፍ ስጀምር ነው ነገሮች መቀየር የጀመሩት። ሰዎች አይደለም እንዲያውቋቸው፣ እንዲሰሟቸው የማልፈልጋቸው ነገሮችን አውጥቼ መጻፍ ስጀምር ነው ኃይል እየኖረኝ፣ ከራሴ ጋር በደንብ እየተዋወቅኩ፣ እነዚህ ነገሮችም ያን ያህል የሚያስፈሩና የሚያስጨንቁ ነገሩ እንዳልሆኑ እየገባኝ የመጣው። አሁን ለእናንተ ግልጽ ሆኜ የማወራቸው ሀሳቦቼና ድክመቶቼ እንዳለ አንድ ሰሞን ላይ በጣም ማንም ሰው እንዲያውቅብኝ የማልፈልጋቸው ትልልቆቹ ሚስጥሮቼ ነበሩ። የማይደፈረውን የማይታሰበውን ሀሳብ ስትነካኩ፣ በጽሁፍ ስታስቀምጡ ያ ነገር ድፍረት ይሆናችኋል፣ ኃይል ይሆናችኋል፣ በራስ መተማመን ይሆናችኋል። ኦ፣ ያን ያህል የሚካበድ ነገር አይደለም፣ ለካ ጭንቅላቴ ውስጥ ተቀምጦ እንደዚህ ሲያስጨንቀኝ የነበረው የምትሏቸው ነገሮችን በጣም ብዙ ነገሮች ይኖራሉ። ዛሬውኑ ማስታወሻና ደብተር ገዝታችሁ መጻፍ ጀምሩ። Okay, so guys፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like እና comment ማድረግ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ you know what to do፣ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace out, bye።